ብቻዬን መተኛት አስጠላኝ።
ግቢና ክፍልሽ ተኛው።
እንደውም ይውጣና የድሮን አስታውስለታል።
ጅልነቴ፣ ሰው ማመኔ፣ የዋነቴ ልጄን አሳጣኝ። ዛሬ ግን ማሌትን አልምራትም። እሺ።
በኋላ ይቆጨሃል።
ተመጣጣኝ ቅጣት እንኳን እኮ አጥቻለሁ።
እንኳን ደህና መጣ። ተፈታ። እንኳን ደህና
እናት።
ወይ እንዴት እንደሆነ።
እናት እንዴት ነሽ? የምን ሽጉጥ ነበር ያልሽው?
ብርኬ፣ አሁን እሱን ተወው። እንኳን ተፈታ የኔ ጌታ። በኋላ እነግርሃለሁ።
የምን ሽጉጥ ነበር ያልሽው? ማለት ለምንድን ነው ሽጉጡ?
በኋላ እነግርሃለሁ። በቃ።
ለምን ነበር ያልሽው ሽጉጡ? እናቴ እ ምን ተፈጥሮ ነው ቅድስት?
አይ ጋሽ ምንም አይደለም። አረፍ በል በቃ። በል ደክሞህ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁ ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ክፍል 30 ነው። እንግዲህ ያለፈው ክፍል ላይ አንዳንድ ነገሮች ተፈጥረዋል። በቀጣይ part ደግሞ ምን እንደሚፈጠሩ እንግዲህ አንዳንድ ነገር እናያለን። የየራሳችንን ግምት አብራችሁ የተቆያችሁ እናንተም ሁሉም ነገር የምትሰሙት ይሆናል። አብራችሁን ለመቆየት ሞክሩ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ባለፈው ክፍል ላይ ብሩኬ እንግዲህ ማህሌት ላይ እንደተኮሰ ሁላችንም የተመለከትነው ጉዳይ ነው። እንግዲህ ይምታት አይምታት ግን እርግጠኛ የሆነው ነገር የለም። ምክንያቱም ጥይቱ በተተኮሰ ጊዜ ማህሌት ደንግጣም ይሁን ጥይት መቷትም ይሁን እንግዲህ የሚታወቅ ነገር የለም። ግን ቢሆንም ወደ ኋላዋ ለመውደቅ እየተንገዳገደች ተመልክተናታል። እንግዲህ እኔ የምለው ማህሌትም ቢሆን በዚህ ያህል ጥቃት እንዲደርስባት አልፈልግም። ምንም ክፉ ብትሆን እንግዲህ የሰው ልጅ ሲሞት ማንም ሰው ደስተኛ ሊሆን አይችልም። በሌላ በኩል ደግሞ ማህሌት እንግዲህ በጥይት ተመታችም ሆነ ሞተችም ሆነ ለብሩኬ በጣም ካሁን በፊት ካሳለፈው ፈተና የበለጠ ፈተና ነው የሚገጥመው ብዬ አስባለሁኝ። ምክንያቱም ምንድን ነው ማህሌት እንደዚ አይነት ጥቃት ደረሰባት ማለት እንግዲህ ምናልባት ማንም ሰው ሊከሰው ላይችል ይችላል። ግን ልጅቷ እህትየዋ ራሱ ልታመለክትበትና ወደ ፍርድ ቤት ሊገባ ይችላል። ምክንያቱም ብሩኬ ካሁን በፊትም እስር ቤት እንደሆነ ሁላችንም አይተናል። አሁን ደግሞ ሌላ ወንጀል ከሰራ እንግዲህ የበፊቱ ፋይል ሳይዘጋ በወንጀል ላይ ወንጀል ከሆነ እንግዲህ የምሳሌ ሕይወት አደጋ ላይ ነው የሚሆነው። ይሄ ደግሞ ባይፈጠር በጣም ደስ ይለኛል። በሌላ በኩል ደግሞ እንግዲህ የማህሌትን መመታት ትንሽ እረፍት ይሰጠኛል የምትለው እህቷ ናት ማለት ነው። እህቷ እንግዲህ ስታያት በጣም አስመሳይ ናት። ከሁሉም ጋር በቃ ጥሩ ሆኖ ለመታየት የምትሞክር ሴት ናት። በነገራችን ላይ ማህሌት የኤፍራታን ያህል አትከፋም ማለት ነው። የማህሌትን ትዳርም ሆነ የማህሌትን ሕይወት እዚህ ድረስ እንዲደርስ እንደዚህ ምስቅልቅል እንዲህ በጥይት እስከ መመታት ሁሉ ያደረሰቻት እንግዲህ ኤፍራታ ናት ማለት ነው። ምክንያቱም ብሩኬና ሞገስ የታሰሩ ለታ ዛሬስ ምንድን ነው አላማሽ? ዛሬ ሁሉንም ነገር መጀመር አለብሽ ብላ እንግዲህ ወደዚህ ስህተት እንድትገባ ያደረገቻት ኤፍራታ ናት ማለት ነው። ምክንያቱም ማህሌት ለጊዜውም ቢሆን ተረጋግታ ነበረ። ከአሁን በፊትም ደግሞ እንግዲህ ማህሌት ስለ ብሩኬ አንዳንድ ነገር ስታወራት ሊፈታት እንደሆነና ከዚህ በኋላ የነሱ ህይወት እንደማይቀጥል ስትነግራት እንግዲህ እንዲሁም ደግሞ ሞገስ የብሩኬን ቤት ሊገዛው እንደተስማማ ስትነግራት እንግዲህ ኤፍራታ ቤቱን ማሳገድ እንደምትችይ የሆነ የህግ አካል ጋር ደውዬ አረጋግጫለሁ ብላ እንደዚህ አይነት ስህተትም እንድትሰራ ያደረገቻት ኤፍራታ ናት ማለት ነው። ምክንያቱም እንግዲህ ብሩኬ አይታወቅም። ብሩኬ በጣም አዛኝና ሩህሩህ ልብ ስላለው ምናልባት ማህሌትን ይቅርታ ሊያደርግላት ይችል ነበር። ያው በእርግጥ ማህሌት ይቅርታ የሚደረግላት ሴት አይደለችም። ምክንያቱም በተደጋጋሚ ጊዜ ነው ስህተት የምትሰራው።
ቢሆንም ግን እንደዛውም ሆኖ እንደምንም ብሎ ይቅርታ ሊያደርግላት ይችል ነበር። እሷም ልትማር ትችል ነበረ። ግን አሁን እንግዲህ የመጨረሻውን እርምጃ ነው የወሰደው ብዬ አስባለሁኝ። ግን ባትሞት ባይነኝ። ምክንያቱም ለኤፍራታ ህይወት ሲባል፣ ለምሳሌ ህይወት ሲባል ማህሌት መሞት የለባትም። በጣም ከባድ ነው የሚሆነው። ማህሌት ከሞተች እንግዲህ ሁሉ ነገር ያስጠላል። ብሩኬ ይታሰራል። ምሳሌን ደግሞ ማንን ያሳክማታል? በጣም ከባድ ነው የሚሆነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ምን እንደሚፈጠር ሁላችንም የምናየው ነው የሚሆነው። እንግዲህ ማህሌት በወቅቱ እንደለመደችው ቅድስትን ከፍ ዝቅ እያደረገ እየተሳደበች ነበረ። ግን ብሩኬ መምጣቱን ስታቅ ቅድስትን ነበረ መሸሸጊያ ፈልጊልኝ እያለቻት የነበረችው። የት ልሂድ በቃ አወቀ ማለት ነው፣ አትክፈችለት እባክሽን እያለች እየተንቀጠቀጠች የነበረችው ለቅድስት እየተናገረ የነበረ። ቅድስት ደግሞ የተፈጠረውን ነገር ስለማታውቅ እንግዲህ ምን ሆነሽ ነው እና ምንድን ነው ማድረግ ያለብኝ? ብሩኬ እያንኳኳ ነው፣ ግዴታ መክፈት ይኖርብኛል፣ ከፍትለታለሁ። ግን አንቺ ለምንድን ነው እንዲገባ ያልፈልግሽው? እያለች እንግዲህ ቅድስትን በጣም ተደናግጣ ነበረ። እንግዲህ መክፈት አይቀርም ብሩኬን ስከፍትለት ምን ሆነህ ነው ብሩኬ ተረጋጋ፣ የተፈጠረ ችግር አለ ወይስ ተረጋግተህ ንገረኝ ስትለው ስንት ጊዜ ትግደለኝ፣ ስንት ጊዜ ትውጋኝ፣ የት ነው ያለችው፣ ስንት ጊዜ ልረጋጋ፣ ስንት አመት ልሙት እያለ እንግዲህ ብሩኬ መረጋጋት አቅቶት በጣም እየተናደደ ነበረ ማለት ነው። እንግዲህ ማህሌት በዛሬው በትናንትናው ክፍል ላይ እንግዲህ በጣም ትልቅ አደጋ ደርሶባታል ብዬ አስባለሁኝ። እንግዲህ ፈጣሪ ብሎ እንግዲህ የሚጎዳት ወይንም ደግሞ ሕይወቷን ሊያሳልፈው የሚችል ቦታ ባይሆን ደስ ይለኛል። ምክንያቱም ብሩኬ ያው መቼም ያደረገችው ነገር ቢገባትም ግን ለምሳሌ ሕይወት አደጋ ላይ ሊጥላት ይችላል ማለት ነው። ይሄ ነገር የማህሌት እንደዚህ መሆን ለምሳሌ ጥሩ አይደለም። ማንስ ሄዶ ያሳክማታል? በዛ ላይ ደግሞ በጣም ወጪዎች ይበዙበትና ብሩ እንግዲህ ወደ መቀነስ ይሄዳል ብዬ አስባለሁኝ። በሌላ በኩል ደግሞ ብሩኬ ያው 200,000 ብር ለሌላ ሰው እንደተጠየቀ ታውቃላችሁ። ከአሁን በፊት ሞገስ እንግዲህ በሞገስ በቀድሞ ፍቅረኛው የተነሳ ብሩኬ ያልሆነ ቦታ ገብቶ ነበረ እንዳያችሁት። በዛም እንግዲህ 200,000 ብር ዋስ 200,000 ብር ካሳ ከፍሎ ነው በዋስ ሞገስ የወጣው። ብሩኬም እንግዲህ በነገሩ እሱ በወንጀል ባይከሰስም ግን ያው ከአሁን በፊት እስር ቤት ስለነበረ ምናልባት ፋይል ይኖረዋል ብዬ አስባለሁኝ። እንግዲህ በጣም የምሳሌ ድራማ ሁላችንም እንግዲህ በጉጉት የምንጠብቀው ድራማ እየሆነ ነው። Subscribe ያላደረጋችሁ subscribe እያደረጋችሁ ተከታተሉ። እንግዲህ ድራማው የሚያጠነጥነው በጣም ለልጁ ሲል ምንም አይነት መስዋዕትነትን የሚከፍል ጀግና አባትና እንግዲህ ይሄ ሰው ልጅቷን ከመውለዱ በፊት ሌላ ሚስት ነበረችው። ምክንያቱም የልጁ ሚስት ሌላ ናት። እንግዲህ ልጁን ለማሳደግ ብሎ የቀድሞ ሚስቱ ከሞተች በኋላ እንግዲህ እችን ማህሌት የምትባል ሴት አግብቶ ነው እንግዲህ መከራ ውስጥ ሊገባ የቻለው። ሴቲቷ ደግሞ በጣም ራስ ወዳድና ከገንዘብ ውጭ ሌላ ሰው ልትወድ የማትችል ጨካኝ አረመኔ የሆነች ሴት ናት ማለት ነው። እዚህ ላይ ነው እንግዲህ የሚያጠነጥነው። በዛ ላይ ብሩኬ ሰራተኛ አለው። ሰራተኛዋ ደግሞ ልጁን እንደ ልጇ ነው የምታያት። እንግዲህ ይቺ አዲስ የተገባችው ሴት የምትፈልገው የብሩኬን ገንዘብና ብሩኬን ብቻ ነው። ሰራተኛዋንም ሆነ የብሩኬን ልጅ አትፈልግም። ብሩኬን የግሏ አድርጋ መኖር የምትፈልግ ማለት ነው። እንግዲህ ድራማው እዚህ ላይ ነው የሚያጠነጥነው። በሌላ በኩል ደግሞ ብሩኬን ሰራተኛዋ በጣም ነው የምትወደው የምታፈቅረው። ከአሁን በፊትም ባል በተደጋጋሚ ለምን አታገቢም እድሜ ልክሽን የኔ ሰራተኛ ልትሆኝ ነው ወይ እያለ ቢጠይቃትም እንግዲህ የምታፈቅረው ሰው እንዳለ በተደጋጋሚ ጊዜ እየነገረችው ነበረ። እንግዲህ በሁኔታዎችም ስናይ ሰራተኛዋ የምትወደው አሰሪዋን ነው ማለት ነው። እንግዲህ ውድና የተከበራችሁ የቻናል የቤተሰቦች ብሩኬና ቅድስት ወደፊት ይጋቡ፣ እነሱ ተጋብተው ማየት እንፈልጋለን የምትሉ እንግዲህ ሁላችሁም comment ላይ ያስቀምጡልን። እውነት እኔም የኔም ፍላጎት ነው። ምክንያቱም ይሄ ሁሉ ውጥንቅጥ አልፎ ምሳሌም ታክማ እንግዲህ ብሩኬና ቅድስት አንድ ጋር ሆኖ ማለት በጣም ደስ የሚል ነገር ነው። በነገራችን ላይ በአሁን ጊዜ ቅድስት ናት እንጂ ብሩኬን የምትፈልገው ብሩኬ በአሁን ሰዓት ምንም አይነት ስለ ትዳር ሆነ ስለ ሌላ ህይወት እያሰበ አይደለም። ብሩኬ እያሰበ ያለው አንድና አንድ ስለ ምሳሌ ወይንም ስለ ልጁ መታከም ነው ማለት ነው። ምናልባት የምሳሌ ሕክምና ካለቀ በኋላ አይታወቅም እንግዲህ ህይወት ይቀጥላል ብሎ ወደ ቅድስት ሊዞር ይችላል ብዬ አስባለሁኝ። እስካሁን ግን ቅድስት ላይ ምንም አይነት ምልከታ የለውም ማለት ነው ብሩኬ። እንግዲህ ቅድስት ከምታሳየው reaction ምናልባት ሊወዳት ይችላል ብዬ አስባለሁኝ። እሱም እንግዲህ ከአሁን በፊት የምወደው ሰው አለኝ ስትለው በአንቺ የተወደደ ሰው ማየታደለ ነው ብሏታል። እንግዲህ እሱ እንደሆነ ሲያውቅ ደግሞ ምን አይነት እድለኝነት እንደሚሰማው እንግዲህ መገመት አይከብድም። ቅድስትና ብሩኬ ወደፊት አብረው የሆኑ የምትሉ comment ላይ አስቀምጡልኝ። እንግዲህ ምሳሌ ድራማ በቀጣይ እንግዲህ ምን እንደሚፈጠር ሁላችንም አብረን የምናይ ነው የሚሆነው። ግን ማህሌት መሞት የለባትም። ለእሷ ማለት ማዘን ሳይሆን ቢሆንም ግን ያው ምሳሌ አደጋ ላይ ስለሚወድቅ ህይወቷ ያው እንደዚሁ ተቀጥታ ብትቀመጥ ባይ ነኝ። ያው ግን ብሩኬን በጣም ቸኩሏል። ያው ነገሩ ማህሌት ላይ ይሄ ነገር ቢገባትም ግን የምሳሌን ህይወት ማሰብ ነበረበት።